ሰው የሚዘራውን ያንኑ ደግሞ ያጭዳል። ሊቃውንተ የተወደዳችሁ እግዚአብሔር ቤተሰቦች፣ የድንግል ምዕመናን፣ እንደምናመሻችሁ።
እግዚአብሔር ይመስገን።
በቸርነቱ የሰበሰበን ቅዱስ ቃሉን የሚያስተምረን ሳይገባን በዚህ ሕይወት እንድንኖር የፈቀደልን እግዚአብሔር አምላካችን የተመሰገነ ይሁን።
አሜን።
ድካም እንዳለ ይሰማኛል። እርሱን ታግሰን የምናገለግለውን አገልግሎት እግዚአብሔር ፈቅዶ ስለሚቀበለን ያንን በማሰብ የእግዚአብሔርን ቃል እንማማራለን። ታላቁ ሐዋርያ ቅዱስ ጳውሎስ ለገላትያ ሰዎች፣ ለገላትያ ምዕመናን በጻፈው መልእክቱ ነው። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳል ያለው። በገላትያ ምዕራፍ 6 ቁጥር 7 ጀምሮ አትሳቱ፣ እግዚአብሔር አይዘበትበትም፣ እግዚአብሔር አይቀለድበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና። በመንፈስ ግን የሚዘራው ከመንፈስ የዘላለምን ሕይወት ያጭዳል ብሏል። መንፈስ ያለው ነፍስን ነው። ረቂቅ ስለሆነች መንፈስ ብሏታል። በመንፈስ መዝራት ማለት በፈቃደ ነፍስ ጸንቶ መኖር ማለት ነው። በገዛ ስጋው የሚዘራ ግን ከስጋ መበስበስን ያጭዳል። ባንዝልም በጊዜው እናጭዳለንና። መልካም ስራን ለመስራት አንታክት። እንግዲያስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ ይላል። ከዚህ ንባብ ውስጥ ነው የትምህርቱን ርዕስ ያወጣ ነው። ሰው የዘራውን ያጭዳል ማለት የእጁን ያገኛል። በጎ ቢሰራ በጎ፣ ክፉ ቢሰራ ክፉ። ዋጋ ከፋይ እግዚአብሔር ነው። እንደ ስራችን ወይ ይፈርድልናል ወይ ይፈርድብናል። ከሁለቱ መምረጥ ነው። አቅረብኩ ለከ እሳተ ወማየ ደይ እዴከ ሀበ ዘፈቀድከ። እነሆ እሳትና ውሃ አቅርቤልሃለሁ፣ እጅህን ወደ ፈቀድከው ስደድ። ውሃው ይሻለኛል ካልክም ነፃነቱ አለ። እሳቱም ይሻለኛል ካልክ ነፃነቱ አለ። ሰው ሲፈጠር ነፃ ፈቃድ ተሰጥቶታል። እግዚአብሔርን የምናመልከው አውቀነው ተረድተነው በነፃነት እንጂ በግድ አይደለም። ሰው የዘራውን ያጭዳል። ቅድም ብፁዕ አባታችን አቡነ ዘካርያስ ቃየልንና አቤልን ጠቅሰውልናል። ቃየል ወንድሙን አቤልን በደንጊያ ገድሎታል። ይሄ በስጋ መዝራት ነው። ለምንድን ነው ግንባሩን በደንጊያ ገምሶ የገደለው? ስለ ሶስት ነገር ቀንቶበት ነው። ስጋዊ ቅንዓት፣ ሰይጣናዊ ቅንዓት ሰውን ከርኅራሄ ይለየዋል፣ ያስጨክነዋል። በእናቱ ልጅ ላይ ነው የጨከነው። በአባቱ ልጅ ላይ ነው የጨከነው። ሰው እንኳን የለ፣ ያሉት እነርሱ ብቻ ናቸው። አንደኛ በስልጣኑ ቀንቶበታል ቃየል በወንድሙ ላይ። ሁለተኛ በትዳሩ ቀንቶበታል። ሶስተኛ በመስዋዕቱ በጸጋው ቀንቶበታል። በትርጓሜው እንደተቀመጠው ቃየል ስልጣን ነበረው ወይ? አዎ፣ ተስፋ ነበረው። አባቱ አዳም ያስጨበጠው ተስፋ። አዳም ንጉሥ፣ ነቢይ፣ ካህን፣ የጸጋ አምላክ ሆኖ ተፈጥሯል። ቃየልን ፊቱን ሲያይ የማይፈታ ነበረ፣ የተቋጠረ ፊት። የአቤል ደግሞ ከፍትፍቱ ፊቱ የሚባል ብሩህ ገጽ የነበረው ብሩህ ገጽ፣ ልቡ የዋህ ነበርና ገር ነበርና በአጠቃላይ ነበረውና አቤል ፊቱ ብሩህ ነበር። አባቱ አዳም በዚህ ደስ ይሰኝበታል። ዘው ፊቱን አያጠቁርም ነበር። ሲጠራው ሲልከው፣ ከዚህ የተነሳ ይሄ ብሩህ ገጽ ያለው ልጄ አልጋ ወራሼ ነው ይለው ነበር ጠዋት ማታ። ቃየል እኔ ታላቁ እያለሁ እንዴት በገዛ ወንድሙ ቀናበት። ስልጣን እኮ የሚሸሹት የሚርቁት ነው። ስልጣን ጨብጦ ማን ሰላም አገኘ? ማን እረፍት አገኘ? ስልጣን ብትሉት፣ ስጋዊ ስልጣን ብትሉት ፈተና ነው ይመስላችኋል? ስቃይ ነው፣ ስቃይ ነው።